ተነሳ። ምን እየሰራ ነው? እየቀረጽከኝ ነው እንዴ? ወደዛ አድርጎ ይሄ እንዳቀርጸኝ።
አንተ ለፍቃድ ትቀርጸኛለህ?
እረፍ፣ ወደዛ አድርገኝ። ይሄ
እቀርጽሃለሁ። ምን ታመጣለህ?
አንተ ስንት አንተ ተው፣ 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 እኔ ነኝ የማናግረው። ምንድን ነው የማናግረው? ተው፣ ተው፣ አንተ አይመለከትህም።
ወደዛ ሂድ። አላሳያችሁም።
እኔ ምን ላድርግ? የት ልግባ?
ምንም አታውቅም።
አይ እንዴ፣ ተይ፣ ሰበብ ይሆንብሻል። አብይ ተይ በቃ። ኧረ ውጣ በእናትህ። በቃ እናግራታለን።
ውጣ፣ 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 አልወጣም። ምንም አታውቅም።
ሰውዬ በጠበጥክ ነው።
ትጨማለቅ እዛ የሚንቅህን የሚያጨማልቅህን ሂደህ ተጨማልቅ። አይምሮ እንኳን ትንሽ አይሰራም እንዴ አንተ? ሰው በቃ ጠላ አይደለ እንዴ? ሲጠላ ማወቅ እኮ ነው። የሰው ልጅ ለምን ጠላኝ ብለህ ማወቅ ነው። እና ካሁን በኋላ እኔ ነገርኩ በቃ እኔ ይኸውልህ የመጨረሻ ነው። ዛቻ ማስፈራሪያ ምናምን አይደለም፣ ተግባር ነው ማሳየት። በቃ እውነቴን ነው የምልህ፣ ተግባር አሳይሃለሁ። እናትህ ሆድ ውስጥ ብትገባ አለቀ። የሰማኝ ነው። ሁለተኛ አጠገባቸው ብትደርስ እናትህ ሆድ ውስጥ ብትገባ አለቅህ። የትም የትም ብዬ ፈልጌ አገኘሃለሁ። ምንም የሚከብድ ነገር የለውም። አሁንም እደግምልሃለሁ፣ እናትህ ሆድ ውስጥ ብትገባ አለቅህም። አጠገባቸው እንዳትደርስ። አህያ ነህ እንዴ አንተ? ሰውን እየመጣህ እንትን የምትለው በቃ ሸሹ፣ አልፈለጉም። በቃ ልጅቷም ህይወቷን ትምራበት እንጂ ዝም ብለህ ቤቷን በጠብጠው እየተነሳ እንዴ ስፈልግ የመጣ ህይወቷን በጠብጠው አንተ ምንድን ነህ? ምን ገገማ ነው በእናታችሁ። ዘላለሙን አለም ሰው እኮ ይሻሻላል። ሁሌ ሰው እንኳን አንዴ እንኳን አንተ እንዴ መሻሻል እኮ የሚባል ነገር አለ። ገገማ የገጠር ልጅ፣ ይቅርታ፣ ለማንኛውም የገጠር ልጅ ላልኩት በንዴት ነው። እሺ ሌላ ብቻችሁ ምኑ ከብት ነው በእናታችሁ። በቃ እኔ ለአንድና መጨረሻ ጊዜ ነው የምነግርህ፣ አጠገባቸው እንዳትደርስ ሁለተኛ ማለት ነው። በቃ እንዳትደርስ እበላሃለሁ። ሰላም ሰላም፣ ውድ ዳኒቲ ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል? ፈጣሪ የተመሰገነ ይሁን። እንዴት ናችሁ? ተጠፋፋን ትንሽ፣ ያው ከስራ ጋር busy መሆን ነው እና እናንተ እንዴት ናችሁ? እንግዲህ ዛሬ የተገኘሁበት ምክንያት አዲስ ጉዳይ ይዤ ነው። እነ ማን ልበል እኔ አቶ ፍቃዱም ልበል ወይስ ማፊያው ፍቃዱ ልበል? እኔ እንጃ ግራ ገባኝ። ትንሽ ግር የሚል ነገር ነው። ሳሚ ጋ ሄዶ በሚሰራበት ቦታ ሄዶ ለሁለት እንደዛ አግቶ ማለት ይቻላል። ከአግቶ በላይ ነው። የሰው ሰው እንደዛ ተይዞ በመሰረቱ አይኬድም። እውነቱን ስናገር የሰው ሰው እንደዛ ተደርጎ አይኬድም። ምክንያቱም አንደኛ ሰብአዊ የሚባል አለ፣ ሁለተኛ የሰው ቤት እንዴት ነው በግድ አሳየኝ የሚባለው? ጭራሽ የማይደረግ ስራ የሰራው እሱ ነው። ሁለተኛ ሳሚ ራሱ ምን አስፈርቶ ነው እንደዛ የሆንከው? ወንድ ልጅ ነው አይደለ? የፈለገ ነገር ቢመጣ መጋፈጥ ነው። ዝም ብሎ ከመሬት ተነስቶ እንዴት ነው የሰው ሰው አንጠልጥሎ ሲወስድ ዝም የምትለው? አንተም እኮ ወንድ ልጅ ነው አይደለ እንዴ?
እንዴ? የፈለገ ነገር ቢመጣ ድንጋይ አተህ ነው እንዴ? ምንም ሁለት ቢመጡ እንዴ ቢያንስ እኮ ከአንዱ ጋር ትጣላም እንዴ? አንተ ዝም ብሎ አንጠልጥሎ ቤተ አንስቶ አሳየኝ ሲል ይዘህ የምትሄደው። ሁለተኛስ እንዴ እና አዩም እኮ ይህ ሰውዬን እኮ እምቢ ካላቸው ወደ ህግ መሄድ ይችላሉ። ሁለተኛም እኛን መጥራት ይችላሉ። እንዴ እኔም አብርሃምም አለ። ምን አስፈራን? እስከፈለግነው ጥግ ድረስ እኮ እንሄዳለን። ምንም እኮ የሚመጣ የሚያስፈራ ነገር የለም። እሱም ወንድ እኛም ወንድ፣ ለምን አስሩን ይዞ አይመጣም? ዘላለም ዓለሙን እያስፈራራና እየረበሸ ይኖራል እንዴ? እንዴ የሰው ልጅ እኮ ዝም የሚባለው ትዕግስት በቃ እሱ ይሻሻላል ያስተካከላል ተብሎ ነው አይደለ እንዴ? የማይሰማ ከሆነ ጭራሽ ቤት ፍለጋ እንዴ! ይህ ሰውዬ እኮ ነገ እኮ የማይሆን ነገር ያደርጋል ማለት እኮ ነው። ነገ እኮ አዩን እየተከታተለ ጉዳት ሊያደርስባት ይችላል ማለት እኮ ነው። ከሚገባው በላይ ነውር ነው። ሳሚም እኮ በቃ መደወል እኮ ነው። ሲጀመር እኔ ካሁን በኋላ ሳሚ ጋር ሆናለሁ። ለትንሽ ቀን ከመጣ እኔ አለቅህም፣ እኔ ራሴ ማለት ነው። የፈለገ ነገር ቢሆን ምንም ችግር የለም። አንተንም እኮ ፈልገህ እዛ ድረስ እንደመጣ እኛም እኮ ፈልገን አንተ ጋር መምጣት እኮ አያቅተንም። ሁለቱን ለመምጣት ወንድ መሰለህ እንዴ? ወንድነት ያ አይደለም። ወንድ መሆን ማለት በትዕግስት ገብቶሃል፣ አግባብ የሆነ ነገር ይዘህ ስትመጣ ነው እንጂ ከመሬት እየተነሳ የምትፈነጭበት እንደዚህ ሰው ጋር ሄደህ አምባጓሮ የምፈጥረው አይደለም። ወንድነት በተግባር ነው። እኛ ደግሞ መለፍለፍ ምናምን አይደለም፣ በተግባር እናሳያለን። ከፈለክ ማለት ነው። ያለህበት እመጣለሁ ከፈለክ። ለምን እሺ አትሆንም? አልሰማህም። ግን ካሁን በኋላ አዩ ጋርም እንዳትደርስ። አንተ ዝም ስትባል እኮ በቃ የምትሆነውን አጣ። ችግር የለውም። አብርሃምን ማናገረውና እንመጣለን። ይህ እኮ ቀላል ነገር ነው እንዴ። የራስን ህይወት በጥብጠህ የሰው ህይወት ካልበጠበጥኩ የምትለው ምን ስለሆንክ ነው? ሰው መኖር አይችልም። የልጅቷንም ህይወት አበላሸ። ዝም ስለተባልክ ነው እንዴ እንደዚህ በየሰዓቱ በየጊዜው እየተነሳ የሰውን ህይወትና ኑሮ የሚበጠብጠው? ባለፈውም የአዩን ህይወት እንደዛ በጠበጥክ። እውነቱ ሲጋለጥ ባይ በቃ እውነት ይሄ እንዲህ ነው ዝም ተባለ። አሁንም ድጋሚ እንዲህ ስታደርግ ጭንቅላት የለህም እንዴ? አንተስ ህሊና የለህም እንዴ? የሰው ልጅ እኮ ህሊና አለው። ቢያንስ እኮ ከአንድ ነገር እኮ ይማራል። በቃ ጠሉ፣ በቃ አጠገባቸው እንዳትደርስ አይፈልጉም። በቃ ሰው ሲርቅህ እንኳን እስኪ ተረዳ ቢያንስ፣ ሌላው ይቅር። የምትሰራው ስራ ብልግና እንደሆነ እንኳን ቢያንስ እወቅ። የሰው ልጅስ እንዴት እንደዚህ ከምን ጊዜውም በላይ ብልግና ነው የምትሰራው። ሲጀመር አንተ ተነስተህ የሰው ሰው እንደዛ ማንጠልጠልም መብት የለህም። እንደዛ ይዘህ መሄድም መብት የለህም።
አንተ ሰው ይዘህ እንደመጣ እኛም ለእሱም ሰው አለ፣ እኛም ለሳሚ ያለንለት ለአዩም አለንላት። ሁለተኛ አጠገባቸው እንዳትደርስ። እየሰማኝ ይህ ዛቻ ማስፈራሪያ አይደለም፣ ተግባር ነው እየነገርኩህ ያለሁት። ሁለተኛ ማለት ነው። የሰው ሰው እየሄድክ ኑሮ ምናምን እበጠብጣለሁ እንዳትል። ሰው ዝም ሲል ሲታገስ ለምንድን ፈርቶኝ ነው አይባል። እኔ በጣም ነው የተናደድኩት በዛ ሰዓት በነበርኩ ብዬ ነው ያሰብኩት። ዋጋ ነበር የምሰጥ። ችግር የለውም። እኔ አሁን አብርሽንም አገኘዋለሁ። በቃ ችግር የለውም። እዛ ሰፈር እኮ መሆን እኮ እንችላለን። በአቅራቢያቸው መሆን እንችላለን። አንተ ወንድ ነህ፣ እሷ ጫፍ እና ሳሚ ጫፍ ተነካል። በየሰው ቤት እየሄደ ያንገላታል። የሰው ሰው እኮ ሲጠላ እኮ ሲሸሽህ እኮ ማወቅ አለብን። ዝም ብለህ ከመሬት እየተነሳ የሰውን ሕይወት መበጥበጥ አለ እንዴ? ኧረ ሰውስ ወዴት እየሄደ ነው? እና አትጨማለቅ። እዛ የሚንቅህን የሚያጨማልቅህን ሂደህ ተጨማልቅ። አይምሮ እንኳን ትንሽ አይሰራም እንዴ አንተ? ሰው በቃ ጠላ አይደለ እንዴ? ሲጠላ ማወቅ እኮ ነው። የሰው ልጅ ለምን ጠላኝ ብለህ ማወቅ ነው። እና ካሁን በኋላ እኔ ነገርኩ በቃ እኔ ይኸውልህ የመጨረሻ ነው። ዛቻ ማስፈራሪያ ምናምን አይደለም፣ ተግባር ነው ማሳየ። በቃ እውነቴን ነው የምልህ፣ ተግባር አሳይሃለሁ። እናትህ ሆድ ውስጥ ብትገባ አለቀ። የሰማኝ ነው። ሁለተኛ አጠገባቸው ብትደርስ እናትህ ሆድ ውስጥ ብትገባ አለቅህም። የትም የትም ብዬ ፈልጌ አገኘሃለሁ። ምንም የሚከብድ ነገር የለውም። አሁንም እደግምልሃለሁ፣ እናትህ ሆድ ውስጥ ብትገባ አለቅህም። አጠገባቸው እንዳትደርስ። አህያ ነህ እንዴ አንተ? ሰውን እየመጣህ እንትን የምትለው በቃ ሸሹ፣ አልፈለጉም። በቃ ልጅቷም ህይወቷን ትምራበት። እንጂ ዝም ብለህ ቤቷን በጠብጠው እየተነሳ እንዴ ስፈልግ የመጣ ህይወቷን በጠብጠው አንተ ምንድን ነህ? ምን ገገማ ነው በእናታችሁ። ዘላለሙን አለም ሰው እኮ ይሻሻላል። ሁሌ ሰው እንኳን አንዴ እንኳን አንተ እንዴ መሻሻል እኮ የሚባል ነገር አለ። ገገማ የገጠር ልጅ፣ ይቅርታ፣ ለማንኛውም የገጠር ልጅ ላልኩት በንዴት ነው። እሺ ሌላ ብቻችሁ ምኑ ከብት ነው በእናታችሁ። በቃ እኔ ለአንድና መጨረሻ ጊዜ ነው የምነግርህ፣ አጠገባቸው እንዳትደርስ ሁለተኛ ማለት ነው። በቃ እንዳትደርስ እበላሃለሁ። ዋጣ።